እመርቃችኋለሁ። እግዚአብሔር አምላክ ጤናችሁን፣ ሰላማችሁን፣ ያስጨነቃችሁን ነገር ከቤታችሁ ያውጥቶ ይጣልላችሁ። የረበሻችሁን ነገር እሱን ይረብሽላችሁ። እሱን እናንተን ሊያስቆም የወጣ፣ በመንገዳችሁ ላይ የወጣ፣ በህይወታችሁ ላይ የወጣ፣ በትዳራችሁ ላይ የወጣ፣ በስራችሁ ላይ የወጣ፣ በቢዝነሳችሁ ላይ የወጣውን እግዚአብሔር አምላክ ከመንገዳችሁ ላይ ገለል ያደርግላችሁ። እንቅፋትና አሜኬላን እግዚአብሔር አምላክ ያንሳላችሁ። ከተሰወረ ጉድጓድ እግሮቻችሁን ያውጣላችሁ። ከተሰወረ ጉድጓድ እግሮቻችሁን ያትርፍላችሁ። እግሮቻችሁ ወደ ጉድጓድ እንዳይሄዱ ጠላትና ክፉዎች ከደበቁባችሁ ወጥመድ እግሮቻችሁን ያስመልጥላችሁ ብዬ ባረኳችሁ። ተባረኩ። ወዳችኋለሁ። ለክፉም ለደጉም ፌጦ መድኃኒት ነው ይላሉ እናቶቻችን። እውነታቸውን ነው። እኔ በራሴ በጣም check አድርጌው ፈትኜው ተጠቅሜበት በጣም የተጠቀምኩበት በጣም ያገዘኝን በተለይ የኮሌስትሮል፣ የስኳርን፣ በራሴ የደም ማነስ iron፣ low iron ነበረኝ። እነዚህን ሶስቱን በተመለከተ በጣም የተጠቀምኩበትን የፌጦ ውህድ አዘገጃጀት ነው ዛሬ እንግዲህ ይዤላችሁ መጥቻለሁ። እንግዲህ አሰራሩን ከዚህ በኋላ ቪዲዮን እለቃለሁ፣ ትከታተላላችሁ ሙሉ አሰራሩን እንዴት እንደሆነ። እንግዲህ ይህ ፌጦ እንደዚህ እናደርገዋለን። እንደዚህ የምናደርግበትን አካሄዱን procedure ኡን እለቀዋለሁ ከዚህ በኋላ ታዩታላችሁ ማለት ነው። ቀጥሎ ግን እንደዚህ ያለ texture ያመጣልናል። እንደዚህ ያለ texture ሲመጣልን የምናደርገው እዛ ጋም እንዳሳየኋችሁ የሚያስፈልገን ግማሽ ሎሚ ያስፈልገናል። ግማሽ ሎሚ፣ የአንድ ሎሚ መካከለኛ አነስ ያለ ሎሚ ግማሽ ያስፈልገናል። እንደ ፍላጎታችን ሎሚ ያመኛል የምትሉ ሰዎች ትንሽ ማድረግ ትችላላችሁ። እኔ ምንም ስለማያደርገኝ ጥቅምም ስላለው ሎሚ በራሱ በጣም ጠቃሚና እጅግ አስፈላጊ ስለሆነ ይህንን ሎሚ እንደዚህ እንጨምቅበታለን። እንግዲህ ከውህዱ ዛሬ የተጀመረ አይደለም፣ ማታ የተዘጋጀ ነው። አዘገጃጀቱን ሙሉ ከዚህ ቀጥሎ ትመለከቱታላችሁ ማለት ነው። መጀመሪያ እንግዲህ እንደዚህ እናደርጋለን። ሎሚያችንን እንጨምቃለን ማለት ነው። እኔ ሎሚ ስለምወድ ጨጓራዬንም ምንም ስለማይነካኝ እንደዚህ እናደርጋለን። በጣም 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 አዘገጃጀቱ በጣም ቀላል ነው። ለቅቄላችኋለሁ። ከዚህ ቀጥሎ ታዩታላችሁ። እንግዲህ ይሄ ውህድ እንደዚህ ይሆናል። የምንጠቀመው እንግዲህ ጠዋት በባዶ ሆድ ከእንቅልፋችን እንደተነሳን ወደ 3 ሰዓት፣ አሁን እኔ 3 ሰዓት ላይ ነው፣ አረፍ ካልኩኝ በኋላ ነው ይህንን የማደርገው። እንደዚህ እናደርጋለን ማለት ነው። ይህን ውህድ እንደዚህ አዘጋጅተን ጠዋት በባዶ ሆዳችን ነው። እንግዲህ ለምንድን ነው የሚጠቅመው ይሄንን የምትይን ለምናችን ነው ስትሉኝ ይሄንን ውህድ እየጠጣሁኝ እንጨዋወታለን ማለት ነው። የዚህ ውህድ እንግዲህ እንደምታዩት ይኸው የሚገርም taste ነው ማለት ያን ያህል ጣፋጭ ነው ምናምን ልላችሁ አልችልም፣ ግን የሚደብርና የሚያስቀይም ነገር አንደኛ አይመጣም። ፍሬውን ስታኝኩት ነው የፌጦ ትዝ ይላችኋል። መስከረም አንድ ጊዜ እናቶቻችን በጠዋት ይነሱና አቤት እሱን ላለ መብላት የነበረን ሩጫና ማምለጥ ልነግራችሁ አልችልም። እናታችን ድሮ ልጆች እያለን ፌጦ መስከረም 1 ላይ በሎሚ ይፈተፍትና በውሃ ተደርጎ እነሱ እንትኑን ነው ተፈጭቶ ዱቄቱን ነው የሚያደርጉት እና ለምንድን ነው ነበርና ለካስ እውነታቸውን ነው። እንዴት ቢገለጥላቸው ነው አልኩኝ። እውነቴን ነው የምላችሁ። በጣም እጅግ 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 ወሳኝ ጥቅም ያለው በጣም ጠቃሚ የሆነ ውህድ ነው። ለምንድን ነው በጣም በጣም ጠቃሚ ነው እያላችኝ ነው? ምንድን ነው ጥቅሙ ለምትሉኝ ላብራራላችሁ። የመጀመሪያውና ዋነኛ ኮሌስትሮል በውስጣችሁ በደማችሁ ውስጥ ያለውን ኮሌስትሮል፣ high የሆነ ኮሌስትሮል የማስተካከል ትልቅ ከማንኛውም እነ ተልባ ምናምኖችም ጥሩ ናቸው። ይሄ ግን እጅግ የሚገርም ነው። መድኃኒትነቱ high ከመሆኑ የተነሳ በየቀኑ ራሱ እንድንወስደው አይመከርም፣ አይገባም። ማስጠንቀቂያ፣ በየቀኑ አይወሰድም። ይህ ውህድ በሳምንት 2 ቀን 10 10 ግራም ካረጋችሁ በሳምንት 2 ቀን፣ አይ በቃ አንዳንድ የሻይ ማንኪያ ብቻ ካላችሁ 3 ቀን፣ በሳምንት 3 ቀን ብቻ የምትጠቀሙት ነው። ከዛ ውጭ እኔ በሳምንት 3 ቀን እጠቀመዋለሁ። አምስት አምስት እንደ ደርበብ አድርጌ like 7 7 ግራም አድርጌ 3 ቀን እጠቀመዋለሁ። ግን በሳምንት ከ20 ግራም በላይ አይቻልም።
በቀን maximum ከ8 እስከ 10 ግራም ነው መጠቀም የምትችሉት። እሱንም በሳምንት 2 ቀን። አስተካክላችሁ ስሙኝ። መድኃኒትነት ይዞታው በጣም ከፍተኛ ከመሆኑ የተነሳ በየቀኑ እንኳን እንድንወስደው አይመከርም፣ አይፈቀድም፣ መጥፎ ነው። በየቀኑ በፍጹም አይወሰድም ይሄ ነገር። ግንስ በሳምንት 2 ቀን በትክክለኛው መጠን ከተጠቀማችሁ ኮሌስትሮላችሁን ድራሹን ያጠፋዋል። የእውነት የኔን ድራሹን አጥፍቶታል። የስኳር የግሉኮስ ውስጥ ያለ የስኳር የ diabetics ህመምተኞች ከሆናችሁ እሱንም በጣም እናንተ ከምታደርጉት ተጨማሪ ጥረቶች ጋር ተጨምሮ በጣም ትልቅ improvement የሚያደርግ ነው። እንደገና weight lose journey ላይ ያላችሁ ሰዎች፣ ኪሎ ለመቀነስ እቅድና ፕሮግራም ላይ ያላችሁ ሰዎች እሱንም በጣም ነው የሚያግዘው፣ በጣም ነው የሚረዳው። ከዛ በመቀጠል ሌላ ካላችሁኝ የደም ማነስ ላለባችሁ፣ ከፍተኛ የሆነ የደም ማነስ ላለባችሁ እናንተም በሳምንት 2 ቀን እንዳልኳችሁ አንዳንድ የሻይ ማንኪያ ብቻ የምትጠቀሙ ከሆነ በሳምንት 3 ቀን ሰኞ፣ ሮብ፣ አርብ በመውሰድ የሚገርም ለውጥን ታመጣላችሁ። እኔ ሐሙስና ሰኞ ነው ብዙ ጊዜ የምወስደው። ዛሬ ሐሙስ ነው። ሐሙስና ሰኞ ነው የምወስደው። ብዙ ጊዜ 2 ቀን ነው የምወስደው። እንዳልኳችሁ 10 10 ግራም ነው የምጠቀመው። በሳምንት 2 ቀን እጠቀመዋለሁ። የሚገርም benefit ን ጥቅም ያላገኘሁበትን ነገር፣ ራሴ ያልሞከርኩበትን ነገር እናንተ ጋር በመተማመን አላመጣም። ከዛ በተረፈ ደግሞ detail ማወቅ የምትፈልጉ ከሆነ አጎታችሁ ጉግል ጠይቁት። በደንብ detail የሆነ ማብራሪያን ይሰጣችኋል። ብዙ አይነት እንግዲህ የፌጦ አይነቶች አሉ። እኔ እንግዲህ ይህንን ቀዩን ምንድን ነው brown ነገሩን ነው የምጠቀመው። የተለያዩ color ያላቸው አሉ። በተለይ በውጭ ሀገር ላይ፣ እኛም ሀገር ላይ ጠቆር የሚልም አለ። እኔ ቀዩን ነው የምጠቀመው። አዘገጃጀትን ሙሉን እዛ ጋር ለቅቄላችኋለሁ። ምንድነው አፈር አለው። በጣም ስትገዙት በጣም አፈር አለው። በወንፊት መጀመሪያ በደንብ መንፋት አለባችሁ። ነፍታችሁ ከዛ ትልልቁን ድንጋይ አፈር ነገሮችን ትለቅሙና ከዛ በደንብ ታጥቡታላችሁ። ውሃ እየቀያየራችሁ ታጥቡታላችሁ። እንዲህ ጠረጴዛ ከፍ ያለ ነገር ላይ ታሰጡታላችሁ። ፀሐይ ላይ ነጠላ ሸፈን አድርጋችሁ ከዛ ሲደርቅ ያንን የደረቀውን እንግዲህ በእቃ ውስጥ አድርጋችሁ በምትፈልጉት ጊዜ መጠቀም ትችላላችሁ። በአንዳንድ የሻይ ማንኪያ ከተጠቀማችሁ፣ የሻይ ማንኪያ ማለት እቺ ነች። ይችኛዋ የሻይ ማንኪያ ሳትቆልሉ normal አድርጋችሁ ስትጠቀሙት ምንድን ነው የሚሆነው? በሳምንት 3 ቀን። በዚህ ደርበብ ደርበብ ያለው ሁለት ከተጠቀማችሁ ደግሞ በሳምንት 2 ቀን መጠቀም ትችላላችሁ ማለት ነው። እንግዲህ ይኸውላችሁ ላሳያችሁ። ይሄ ነው። እንደዚህ እንደዚህ እንዳትቆልሉት የሚያስፈልገው እንደዚህ ነው። እንደዚህ ደርበብ ያለ እንደዚህ ነው የሚያስፈልጋችሁ። መቆለል አያስፈልግም። እንደዚህ ሁለት ነው የምትጠቀሙት በሳምንት። እንደዚህ እንደዚህ አንድ አንድ አድርጋችሁ በሳምንት 3 ቀን ለመጠቀም ደግሞ ይሄ በሳምንት 2 ቀን እንደዚህ እንደዚህ ሁለት በዚህ ሁለት ሁለት እያደረጋችሁ በሳምንት 2 ቀን። ከዛ ደግሞ እንደዚህ በደንብ አድርጋችሁ ከሆነ፣ እንደዚህ በደንብ ቆልላችሁ ከሆነ ደግሞ በሳምንት 3 ቀን መጠቀም ትችላላችሁ። 3 ቀን ይሆንልኝ 10 ግራም ሆኖ 2 ቀን ከመጠቀም 7 7 ግራም አድርጌ 3 ቀን ልጠቀም የምትሉ እናንተ 21 ግራም ይሆናል። 21 ግራሙ መለኪያ ካላችሁ 7 7 ግራም በሳምንት 3 ቀን መጠቀም ትችላላችሁ። ከዛ ውጭ ግን 10 ግራም ማለት 10 ግራም ማለት በዚህ ሁለት ማለት ነው። እንደዚህ ነው ማለት ነው። ስለዚህ እንደዚህ በጣም ያልሞላ እንደዚህ ደርበብ አድርጋችሁ ነው በሳምንት ይሄንን ሁለት ሁለት በዚህ ሁለት ከወሰደ በሳምንት 2 ቀን፣ እኔ በሳምንት 2 ቀኑን እጠቀማለሁ። አንዳንድ ጊዜ ደግሞ በሳምንት ሶስቴም ይሁንልኝ ካልኩኝ ደግሞ እንዳልኳችሁ በዚህ አንዳንድ ቆለል አድርጌ በሳምንት 3 ቀን እጠቀመዋለሁ። እሱ የእናንተ ምርጫ ነው። ሌላ ለምን ይጠቅማል ካላችሁኝ የሚጠቅመው ደግሞ የወር አበባ ጊዜ በጣም የምትታመሙ ሰዎች፣ በጣም ኃይለኛ ህመም ያለባችሁ እናንተም እጅግ ፍቱን መድኃኒት ነው። እንደገና ደግሞ እናቶች፣ አጥቢ የሆናችሁ እናቶች፣ እናንተ ለልጆቻችሁ ወተቴ አነስተኛ ነው፣ በቂ ወተት ልጄ እያገኘ አይደለም ብላችሁ ፎርሙላ የምትጨምሩ እናንተ ሰዎች ደግሞ እንዳልኳችሁ በዚች አንዳንድ አድርጋችሁ፣ አንዳንድ በሻይ ማንኪያው አንዳንድ ብቻ አድርጋችሁ በሳምንት 3 ቀን ስትጠጡት እናንተ ደግሞ የሚገርም የወተት ምርት ነው የምታገኙት። ይህንን በራሳችሁ ሞክሩ፣ እመኑኝ፣ ትክክለኛ መረጃ ነው የምሰጣችሁ። ያንን ያደርጋል። እንደገና ደግሞ menopause ላይ ሆናችሁ ኃይለኛ ይሄ flash የተለያዩ ህመሞች የሚመጡ አለ፣ pre menopause ም ላይ እንደገና menopause ም ላይ የገባችሁ ሰዎች እናንተ ህመሙን ያስተካክልላችኋል። በጣም ጥሩ ያደርጋችኋል። ይሄ ነው ተብሎ በቃ ለክፉም ለደጉም ፌጦ መድኃኒት ነው። በቃ ለክፉም ለደጉም ተብሎ ለሁሉም እንደሚሰራ የተነገረለት እጅግ እጅግ ወሳኝ መድኃኒት ብዬዋለሁ። እኔ መድኃኒት ብቻ መድኃኒት እኮ ለምሳሌ የሆነ መድኃኒት የሆነ ነገር ነው የሚያክመው አይደለ? ይሄ በጣም ዘርፈ ብዙ የሆነ ጥቅም ያለው ለብዙ በሽታዎች መፍትሄ የሆነ በቤት ውስጥ የምናዘጋጀው ያን ያህል እህል ነው። በቃ ይሄ nutrition ነው፣ እህል ነው። ምንም አይነት ጉዳት የለውም። ግን ጉዳት ያለው ምንድን ነው? Dose ላይ ጉዳት አለው። Dose ኡ መድኃኒት የመሆኑን ልኬታ የምታውቁት በ dose ነው የሚወሰደው። ዝም ብሎ እንደተገኘ አንጠቀምም። በ dose ነው። Dose ኡን ተከተሉ። የሚገርም ለውጥ ነው የምታገኙበት። ይሄ በቤታችሁ እያዘጋጃችሁ ተጠቀሙ። እጅግ ወሳኝ ነው። ስለዚህ አሁን ወዴት ነው? ወደ አዘገጃጀቱ እንሄዳለን። በጣም ወዳችኋለሁ።
እሺ እንግዲህ ውዶቼ፣ ወደ አዘገጃጀቱ ስንገባ ፌጧችንን ከገበያ ከገዛን በኋላ አፈርና ድንጋይ ምናምን ስለሚኖረው እሱን በደቃቁን አፈር በወንፊት በደንብ ነፍተን እናወጣዋለን። በሰፌዳችን እናበጥረዋለን። ከዛ ደጋግመን አጥበን ከፍ ባለ ቦታ ላይ ነጠላ አልብሰን እናደርቀዋለን በፀሐይ። ከዛ ሲደርቅልን እንደዚህ ያለ texture ይይዝልናል። ይሄ በጣም ንጹህ ነው። ወደ ሆዳችን የሚገባ ነገር ስለሆነ በጣም ንጽህናውን መጠበቅ አለብን። ከዛ የምናደርገው ምንድን ነው? ትንሽዬ ውሃ በምንጠጣበት ብርጭቆ ላይ እናደርግና ከዛ የምናረገው በሳምንት 2 ቀን የምትጠቀሙ ከሆነ 10 ግራም ነው። እንደኔ ደግሞ በሳምንት 3 ቀን የምትጠቀሙ ደግሞ 7 ግራም ነው። 7 ግራም እንግዲህ አሁን እንደዚህ በሻይ ማንኪያ በጣም ሳይሞላ እንደዚህ አነሳ አነሳ አድርጋችሁ ሲሆን 7 ግራም ነው። ወይ ደግሞ አንድ ጊዜ በሻይ ማንኪያው በደንብ ቁልል ካረጋችሁት 7 ግራም ነው ማለት ነው። ስለዚህ 7 ግራሙን እንደዚህ በግማሽ ድረስ ብርጭቋችንን እናደርግና በደንብ እናማስለዋለን። ያያችሁትን አይነት ስጠጣ የነበረውን አይነት texture እንዲይዝላችሁ ከ3 ሰዓት እስከ 4 ሰዓት ተዘፍዝፎ መቆየት አለበት። በጣም ቆንጆ እንዲሆን እኔ ዘፍዝፌ ነው የማሳድረው። ማታ ወደ 4 ሰዓት ላይ ነው አሁን እንደዚህ ዘፍዝፌ አሳድረዋለሁ ማለት ነው። እንደዛ ሲሆን ቆንጆ texture ይይዝልናል። አለዛ ለመጠጣት አይመቸንም ውፍር ካላለ ማለት ነው። ሌላ የሚያስፈልገን ሎሚ ነው። ሎሚ ያስፈልገናል። አሁን አልጨምቀውም። ይሄ የሚጨመቀው እንግዲህ እንዳያችሁት ልጠጣው ስል የሚጨመቅ ነው። አሁን ምን እንደሚያስፈልግ ግብአቱን ላሳያችሁ ስለሆነ ነው። ከዛ እንደዚህ አድርገነው እንተዋዋለን። እቃችንን ደግሞ እንገለብጧለን የተረፈውን። ከዛ ጠዋት ስንመጣ እንደዚህ አምሮ ውፍር ብሎ ልክ እንደ ተዘፈዘፈ ተልባና ወይ ደግሞ ይሄ chia seed እንደዛ ሆኖ እናገኘዋለን። ከዛ ከፈለግን ማቅጠን፣ አለዛ እንዳለ ሎሚያችንን ጨምቀን እንደዚህ በ straw ኣችን መጠጣትና መጠቀም እንችላለን።